ብዙ ጊዜ ስለ ገንዘብ እያወራሁኝ ቢትኮይን ምን ያክል የተሻለ ገንዘብ እንደሆነ፣ ከሌሎቹ የገንዘብ አማራጮች፣ የሰው ልጅ እንደ ገንዘብ ከሚጠቀማቸው ነገሮች ቢትኮይን የተሻለ መሆኑን ሳብራራ ብዙ ጊዜ የሚነሱት ጥያቄዎች ያው ብዙ ናቸው። Of course ከሚነሱ ጥያቄዎች መሀል በጣም valid ም የሆነ በተደጋጋሚ የሚነሳው ምንድነው? ቢትኮይን ይሄ ዲጂታል የሆነ ወይም ኤሌክትሮኒክ የሆነ የገንዘብ አይነት ማንኛውም ሰው የትኛውም ቦታ ዓለማችን ላይ የትኛውም ቦታ ያለ ማንኛውም ሰው ለሌላ የትኛውም ቦታ ላለ ለማንኛውም ሰው ያለማንም ጣልቃ ገብነት መሀል ላይ ሶስተኛ ወገን ሳያስፈልግ ማስተላለፍ የሚችለው ይሄ ቢትኮይን የተሰኘው ገንዘብ አንድ ትልቅ ችግር አለበት። ምንድነው እሱም? Volatile ነው። Volatile አማርኛው ከፍ ዝቅ የሚል ነገር፣ ቋሚ ያልሆነ ነገር፣ እንደዛ አይነት ባህሪ ያለው ቢትኮይን ተብሎ የሚነሳ ጥያቄ አለ። እና ይሄ ጥያቄ ተገቢ ነው፣ ማለት valid የሆነ ጥያቄ ነው። እውነትም ቢትኮይን ከፍ ዝቅ ይላል ዋጋው። ለምሳሌ በዚህ ሳምንት ውስጥ ብቻ ከ108 ሺህ 109 ሺህ አካባቢ ዶላር ነበር፣ ወደ 101 ሺህ አካባቢ ነው። ትላንትና ደግሞ እንደዛ ሆኖ ነበር። ዛሬ 102 ሺህ አካባቢ ነው። ስለዚህ በቀናት ልዩነት ውስጥ የ3 ሺህ፣ 4 ሺህ፣ የ2 ሺህ ዶላር ከፍና ዝቅ እያለ ነው አሁን ላይ ባለበት ሁኔታ ማለት ነው። ስለዚህ volatile ነው የሚለው ሀሳብ፣ አስተያየት ወይም ስጋት ተገቢ የሆነ ስጋት ነው። እውነት ላይ የተመሰረተ ስጋት ነው። ባይሆን ይሄን volatility ወይም ይሄን ከፍ ዝቅ ማለት በ context ውስጥ ማስገባት አለብን። በዙሪያው ያሉ ሌላ እውነታዎችም ከግንዛቤ ማስገባት አለብን። እሱም ምንድን ነው መሰላችሁ? ቢትኮይን በአንጻራዊ አዲስ የሚባል ገንዘብ ነው። ቢትኮይን ወደ ገንዘብነት ከመጣ፣ ለዓለም ከተዋወቀ አሁን አስራ ምናምን ዓመት፣ ገና 20 ዓመት እንኳን አልሞላው እና ይሄ ለገንዘብ በጣም በጣም ለጋ የሆነ እድሜ ነው። እና አንድ ነገር ደግሞ ገበያ ላይ ገና ሲገባ የሚያሳየው ባህሪ ነው። ይሄ ከፍ ዝቅ ማለቱ የሚጠበቅ ባህሪ ነው። እስከሚረጋጋ ድረስ፣ ብዙ ሰዎች ጋር እጅ እስከሚገባ ድረስ፣ ዋጋው መሆን ያለበት ደረጃ እስከሚደርስ ድረስ ከፍ ዝቅ እያለ ከፍ ዝቅ እያለ ነው የሚረጋጋው ዋጋው ማለት ነው። እንደዚህ ላስረዳችሁ። ሶስት የተለያዩ የቢትኮይን stage ኦች አይተን ይሄንን እንረዳው። ለምሳሌ አንደኛውን stage በጊዜ እናስበውና ሰሞኑን እንደውም አንድ Khan Academy ላይ አንድ ኮርስ እያየሁኝ ነበር፣ የቢትኮይን ኮርስ ማለት ነው። እና ኮርሱ የተለቀቀው ከዛሬ ከ12 ዓመት በፊት ነው። ያኔ የቢትኮይን ዋጋ 100 ዶላር ነበር፣ 100 ዶላር። እና እሱ ራሱ ያኔ ጠቅሶ ነበር volatile መሆኑን፣ ከፍ ዝቅ እንደሚል ዋጋው ማለት ነው። ስለዚህ ቢትኮይን 100 ዶላር ባለበት እናስብ። ቢትኮይን 100 ዶላር ነው በዛ ጊዜ። አንደኛው scenario ይሄን አድርገን ብናስበው በዛ ጊዜ የቢትኮይን volatility ን ምን ያስከስተዋል፣ ምን ያህል volatility አለ የሚለውን እኔና ሁለተኛ ሶስተኛ scenario ብለን እናያለን። የመጀመሪያው ላይ ዋጋው 100 ዶላር የሆነ ቢትኮይን፣ አጠቃላይ ደግሞ circulation ውስጥ የነበረው ቢትኮይን ዛሬ ላይ 19 ሚሊዮን እና ከ19 ነጥብ ምናምን ሚሊዮን ነው። ያኔ የነበረው exactly ይሄን ያህል ነው ማለት አልችልም፣ ግን በግምት ለምሳሌ 2 ሚሊዮን ነው ብንል፣ 2 ሚሊዮን ቢትኮይን ያኔ mine ተደርጎ ነበር circulation ላይ ያለ ብንል፣ 2 ሚሊዮን ሲባዛ እያንዳንዷ ቢትኮይን ደግሞ ዋጋዋ 100 ዶላር ነው፣ 200 ሚሊዮን ይሆናል ማለት ነው። ስለዚህ አጠቃላይ circulation ውስጥ ያለው ቢትኮይን valuation ኑ ወይም ዋጋው ተመኑ 200 ሚሊዮን ዶላር ነበር ያኔ። እንዳልኳችሁ 2 ሚሊዮን ነው ብለን assume ብናደርግ ማለት ነው። ስለዚህ አጠቃላይ ያለው 200 ሚሊዮን ከሆነ ዋጋው፣ አንድ ሰው ተነስቶ የ100 ሚሊዮን ዶላር ቢትኮይን ገዛለሁ ካለ ያለው supply 200 ሚሊዮን ነው አይደል? ከዛ ውስጥ 100 ሚሊዮኑን ገዛለሁ ካለ ይሄ market ኡ ላይ ትልቅ reverberation ይፈጥራል ማለት market ኡን ያናገዋል። ትልቅ ለውጥ ነው። የቢትኮይን supply ወይም በ150% አይደለም፣ supply ላይ ካለ ውስጥ almost ግማሹን ልግዛው እያለ ነው ይሄ ሰውዬ ማለት ነው። 100 ሚሊዮን ዶላር ደግሞ ዓለም ላይ ካሉ ባለሀብቶች አንጻር ትልቅ የሚባል ገንዘብ አይደለም። ስለዚህ ማንኛውም 100 ሚሊዮን ዶላር ያለው ሰው የቢትኮይንን ገበያ ማናወጥ ይችል ነበር። በዛ ጊዜ ማናጋት ይችል ነበር፣ እገዛለሁ ብቻ ብሎ በማወጅ ማለት ነው፣ ወይም በመግዛት። ስለዚህ እንደዛ አይነት አላማ ያለው ሰው እንደዚህ አይነት ወሬ አስወርቶ ዋጋው እንዲጨምር አድርጎ ወይም ደግሞ በሚስጥር መጀመሪያ ገዝቶ ከዛ እንደዚህ አይነት ወሬ አስወርቶ ዋጋው እንዲጨምር አድርጎ እየሸጠ ትርፍ ሊያተርፍ የሚችልበት ሁኔታ ነበር በዛ ጊዜ ማለት ነው። ይሄ ትልቅ ስጋት ነው ቀድመው ለገዙ ሰዎች ወይም ደግሞ ይሄ መረጃ ለማይደርሳቸው ሰዎች ሲጨምር ሲቀንስ እነሱ ምናልባት በጨመረበት ሰዓት ገዝተው በቀነሰበት ሰዓት ለመሸጥ የሚገደዱ ሰዎች በዚህ መሀል ይጎዳሉ። Volatility ይሄ ጎዳቸው ይባላል። ይሄ የመጀመሪያው scenario ነው። ሁለተኛ scenario ደግሞ ላምጣላችሁ። ሁለተኛው ላይ እንበልና የቢትኮይን ዋጋ 5000 ዶላር በሆነበት ጊዜ፣ mine የተደረገው አጠቃላይ ወይም ደግሞ circulation ውስጥ ያለው ቢትኮይን ደግሞ አጠቃላይ 10 ሚሊዮን በነበረበት ጊዜ ካለን 5000 ሲባዛ በ10 ሚሊዮን 5 ቢሊዮን ይሆናል አይደል? So 5 ቢሊዮን ዶላር አጠቃላይ ዋጋ አለው። አጠቃላይ circulation ውስጥ ያለው፣ ገበያው ላይ ያለው ቢትኮይን ያለው ዋጋ 5 ቢሊዮን ዶላር ነው። ስለዚህ በዚህ ጊዜ አሁን ያ የቀድሞ ባለ 100 ሚሊዮን ሰውዬ መቶ ልገዛ ነው ብሎ አዋጅ ቢያወጣ የሚፈጥረው ተጽዕኖ በጣም አይቀንስም? ምክንያቱም ካለው 5 ቢሊዮን አንጻር እሱ 100 ሚሊዮን አውጥቶ ቢገዛ የሚፈጥረው ተጽዕኖ ትንሽ ነው። ምክንያቱም ከሱ ውጪ ያሉ 4.9 ቢሊዮን ዶላር value ያለው ቢትኮይን አለ፣ እሱ ሊነካው ማይችለው፣ እሱ ተጽዕኖ ማይፈጥርበት ማለት ነው። ስለዚህ ቅድም አጠቃላይ ገበያ ውስጥ ካለው ግማሹን ሊገዛ ነበር ይሄ ሰውዬ። አሁን ደግሞ ገበያ ውስጥ ካለው እየገዛ ያለው ምን ያህሉን ነው? አንድ ስንተኛ፣ አንድ ሃምሳኛ ማለት ነው። So በጣም ትንሽ percentage ነው። አንድ ሃምሳኛ ራሱ አይደለም። አንድ አስረኛ ሲባዛ በአንድ ሃምሳኛ አንድ አምስት መቶኛ መሰለኝ፣ አንድ አምስት መቶኛ አካባቢ መሰለኝ። So የተጽዕኖ የመፍጠር አቅሙ ይሄ ባለ 100 ሚሊዮን ሰውዬ በጣም ቀንሷል አሁን ማለት ነው። የእሱ መግዛት አለመግዛት ዋጋውን ከፍ ዝቅ የሚያደርግበት አቅም ይቀንሳል። አሁን ግን ማን ተጽዕኖ መፍጠር ይችላል? አሁን ደግሞ ለምሳሌ 10 ቢሊዮን አውጥቶ መግዛት የሚችል ሰው፣ 15፣ 20 ቢሊዮን አውጥቶ መግዛት የሚችል ሰው አሁንም ቢሆን ገበያውን ማናወጥ ይችላል፣ ማናጋት ይችላል። እሱ ሊገዛ ነው ከተባለ ዋጋ ይጨምራል፣ እሱ ሊሸጥ ነው ከተባለ ዋጋ ይቀንሳል። So አሁን ቢትኮይን ላይ ተጽዕኖ የመፍጠር minimum requirement ከፍ እያለ ሄደ ማለት ነው። በፊት በ100 ሚሊዮን ተጽዕኖ መፍጠር ይቻል ነበር። አሁን ቢሊዮኖች አውጥቶ ነው አንድ ሰው ተጽዕኖ መፍጠር የሚችለው ማለት ነው። ሁለተኛ scenario ጨረስኩላችሁ። ሶስተኛ scenario ደግሞ አሁን ያለበት scenario ነው። አሁን ላይ የአንዱ ቢትኮይን ዋጋ 102 ሺህ፣ 103 ሺህ እንደዚህ አካባቢ ነው። Fluctuate የተወሰነ እንትን ይላል፣ እንደዚህ አካባቢ ነው። Peak ደግሞ ከፍተኛ ደርሶ የነበረው 111 ሺህ ነው። አጠቃላይ circulation ውስጥ ያለው supply 19 ነጥብ something ሚሊየን ቢትኮይን ነው ገበያው ላይ ያለው ማለት ነው። በዋጋው ስናባዛው ወደ 2 ትሪሊየን ዶላር አካባቢ ነው አሁን ላይ ያለው አጠቃላይ ገበያ ላይ ያለው ቢትኮይን በዶላር ሲመነዘር 2 ነጥብ something 2 ትሪሊየን ዶላር አካባቢ ነው። ስለዚህ በቅድሙ አይነት አሁን ካየነው እንደ አጠቃላይ ገበያው 2 ትሪሊየን አካባቢ ከሆነ እዛ ገበያ ላይ ተጽዕኖ ለመፍጠር ምን ያክል ማውጣት አለበት አንድ ሰው የሚለውን አሁን ብንጠይቅ፣ የቅድሙን አንተን 10 ቢሊዮን ሊገዛ ነው ቢባል፣ 2 ትሪሊየን ካለ ነገር ላይ 10 ቢሊዮን ሊገዛ ነው ወይም ሊሸጥ ነው ቢባል የሚፈጥረው ተጽዕኖ በጣም አናሳ ነው። ሁለተኛው scenario ላይ ሊፈጥር ከሚችለው ተጽዕኖ አንጻር አሁን ሊፈጥር የሚችለው ተጽዕኖ ያ የቢሊዮኖች ግዢና ሽያጭ በጣም አንሷል፣ ቀንሷል፣ አቅሙ ቀንሷል፣ ተዳክሟል ማለት ነው። ምክንያቱም አጠቃላይ supply ዩ በጣም ስላደገ። እንደውም ምሳሌ ልጠቅስላችሁ እችላለሁ። በቅርቡ BlackRock የተሰኘው ከነ Apple፣ ከነ ማይክሮሶፍት፣ ከነ ጉግል ላይ ትልቅ ኢንቨስትመንት ያለው፣ ዓለም ላይ በቃ publicly traded ያልሆነ ግን ከፍተኛ ሀብት ያለው፣ እነዚህ publicly traded የሆኑ ትላልቅ stock ያላቸው company ዎች ላይ ትላልቅ share ያለው ድርጅት በመቶዎች የሚቆጠሩ ቢሊዮን ዶላሮችን አውጥቶ ቢትኮይን ገዝቶ ነበር። እነሱ ሲገዙ አሁን ምድር ላይ ተጽዕኖ መፍጠር ወይም በከፍተኛ ግዢና ሽያጭ ዋጋ ከፍና ዝቅ የማድረግ አቅም አለው ከተባለ እነሱ ነበሩ በዛ ሰዓት ማለት ነው። So እነሱ ወጥተው ቢትኮይን በሚገዙበት ሰዓት ዋጋው ላይ ምን አይነት ተጽዕኖ ነበር ካላችሁኝ 5% ምናልባት የጨመረ ይመስለኛል። በዛ ሰዓት ትንሽ ለውጥ ነው የነበረው። እና ያኔ BlackRock ሲገዛው ቢትኮይንን 80 ሚሊዮን አካባቢ፣ 83 ሚሊዮን እንደዛ አካባቢ ነበር መሰለኝ። አሁን ከዛም በላይ ጨምሮ ነው ያለው ቢትኮይን ማለት ነው። ልክ እንደዚሁ የአሜሪካ መንግስት ቢትኮይን ላይ invest አደርጋለሁ ብሎ announce ሲያደርግ የተወሰነ ጭማሪ፣ ትራምፕ ቢትኮይን support አደርጋለሁ፣ አሜሪካ በ crypto ከዓለም አንደኛ ሀገር ትሆናለች ብሎ announce ሲያደርግ የተወሰነ፣ ግን እነዚህ ዓለም ላይ አሁን እንግዲህ ይታያችሁ የዓለም ሀያል የሆነችው ሀገር አሜሪካ፣ በጣም ባለሀብት የሚባለው በትሪሊዮኖች የሚያንቀሳቅስ ድርጅት BlackRock፣ የእነዚህ ድርጅቶች announcement ኦች እንኳን ቢትኮይን ላይ ከ single digit percent በላይ ተጽዕኖ መፍጠር ካልቻለ በእነዚህ ውስን ዓመታት ውስጥ፣ ቢትኮይን ከተፈጠረ በትንሽ ዓመታት ውስጥ ምን ያክል stable መሆን እንደቻለ፣ ምን ያክል መረጋጋት እንደቻለ ይሄ ማሳያ ይመስለኛል። አሁንም ቢሆን ግን ቢትኮይን ሙሉ በሙሉ የተረጋጋ ዋጋ ላይ ነው አልልም። የ single digit አሁን 3%፣ 4% የዚህን ያክል ከፍና ዝቅ ማለቱ ራሱ አንድ ነጥብ ምናምን percent በዚህ ደረጃም ከፍ ዝቅ ማለቱ ጊዜያዊ ነገር ነው ይመስለኝ። የቢትኮይን እድገት ገና ነው በእኔ እይታ። አራተኛ scenario assume እናድርግ ቢባል የቢትኮይን ዋጋ perhaps 500 ሺህ ዶላር ቢደርስና አጠቃላይ ያለው circulation ላይ ያለው ደግሞ of course maximum ኡ 21 ሚሊዮን ነው። 20 ሚሊዮን ወጣ ብንል 20 ሚሊዮን በ500 ሺህ ሁለት 500 ሺህ 1 ሚሊዮን 10 ትሪሊየን ነው የሚሆነው። 10 ትሪሊየን አካባቢ መሰለኝ የሚሆነው። So የቢትኮይን market cap 10 ትሪሊየን ዶላር ሲደርስ ያኔ ደግሞ ቢትኮይን የተጽዕኖ መፍጠር አሁንም ካለው የበለጠ አዳጋች ይሆናል ማለት ነው። So ያኔ ደግሞ የበለጠ stabilize እያደረገ ይሄዳል። የ2000 እና የ3000 ዶላር መጨመርና መቀነስ 100 ሺህ ላይ ያለው ተጽዕኖ እና 500 ሺህ ላይ ያለው ተጽዕኖ በጣም ስለሚለያይ እነዚህ ልዩነቶች የሚፈጥሩት የ percentage ጭማሪና ቅናሽ እየቀነሰ ነው የሚሄደው። የቢትኮይን ዋጋ እየጨመረ አጠቃላይ circulation ውስጥ ያለው ቢትኮይን ቁጥሩም እየጨመረ ሲሄድ ማለት ነው። ከዛ ደግሞ ሌላ አሁን እኔ ተጠየቅኩኝ መለስኩኝ። ሌላ ጥያቄ መጠየቅ የምፈልገው መልሼ ቢትኮይን volatile ነው የሚሉ ወገኖችን ማለት ነው። ምንድን ነው? እሺ ያው የቢትኮይን volatility አስረዳሁኝ። Volatility ምን ያህል እየቀነሰ እንደመጣ አስረዳሁኝ። አሁን ደግሞ መልሼ እኔ ልጠይቃችሁ፣ fiat ስ የኢትዮጵያ ብርም በሉት፣ የአሜሪካ ዶላርን በሉት፣ የቻይና የንም በሉት፣ የትኛውም fiat currency ከፍተኛ fluctuation እያሳየ አይደለም። እንደውም የቢትኮይን fluctuation ቢያንስ ትንሽ ይቀንስና ብዙ ይጨምራል፣ ትንሽ ይቀንሳል፣ ብዙ ይጨምራል። የ fiat fluctuation ግን እኔ እስከዛሬ ጨመረ የሚባል ፊያት አይቼ አላውቅም። የትኛውም ማለት ነው። Best የሚባለው ዶላር ነው ወይም ደግሞ የስዊዘርላንድ currency ነው። እነዚህ እንዳለ currency ዎች ከአመት ዓመት እየቀነሰ እንጂ ዋጋቸው እየጨመረ አይሄድም ሁሌ ማለት ነው። So እነዚህን ገንዘቦች ለግዢ፣ ለሽያጭ፣ ለቁጠባ እየተጠቀምናቸው ቢትኮይንን volatile ነው ማለት hypocrisy አይሆንም ወይ? ከቢትኮይን የባሰ volatility ያላቸው እንትናቸው ደግሞ እንትናቸው የዋጋ መቀያየራቸው ከፍታ የሌለውና ዝቅታ ብቻ ያለው ሁሌ ዋጋቸው እየቀነሰ የሚሄዱ እነዚህን currency ዎች እየገዛን እየሸጥንባቸው እየተጠቀምናቸው የቢትኮይንን volatility መጠቆም I think ይሄ ከማያውቁት መልአክ የሚያውቁት ሰይጣን ከዛ አባባል ጋር ይሄዳል የተወሰነ። በዚህ case ግን ያን የማናውቀውን መልአክ ማወቅ እንችላለን። Information ኑ available ነው፣ ራሳችንን ማስተማር ብቻ የሚጠበቅብን። ስለዚህ ያንን አይ አላውቀውም ይቅርብኝ ብለን ተቀምጠን ከለመድነውና ያው አብሮን ካደገው ሰይጣን ጋር አብሮ መኖር፣ ደስተኛ መሆን፣ ያንን መምረጥ ማለት ነው።